ሰላም አለይኩም ሀገሬ YouTube channel ተከታታዮቼ፣ የሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝዝት ይበል። እንግዲህ እንዲሁም ክርስቲያኖቶቼ ሰላም ብያለሁ። እንግዲህ ጨረቃዎቼ ከትናንት ወዳ የዛሬ 3 ቀኑ በቅዱስ ቤት ሀሚ ቅዱሱን ቻናል ከፍታ surprise አርጋው ነበር። እዛ እንግዲህ ያኔ ሊንዲያን እንግዲህ እንዴት አፈቅረዋለሁ ታያለሽ፣ በ4 ቀን ፍቅር አለ ወይ ብለው ብዙ audience እኔ ጭምር ሰድቢያታለሁ። ሁሉ ሰው ተቀይሟን ነበር። አሁን ደግሞ ትናንት ባረጉት ነገር መልሶ ሰው ወዷታል። እንግዲህ ለዛ ደግሞ ብሩክ ነሀሚ ሁነው ለምን ቻናል ከፍተን አንሰጣትም ከጨረቃ family ን ቀላቅላ ብለው ዛሬ ደግሞ በእሷ ቤት መጥተዋል። እንግዲህ እነሱ ለሰው የተፈጠሩ ልጆች ናቸው። የስንት ሰው ቻናል ከፍተው አሳይተዋል። በጣም ደስ ይላል። ግን የሚያሳዝናችሁ እነዚህ የዋህ ሰው የማይኖርባት ምድር ያው አበሻ ነው፣ ኢትዮጵያ ማለት ነው። አጠቃላይ አበሻ ጥሩ ስትሆኑ፣ ጥሩ ሁናችሁ ጥሩ ለዋላችሁለት ሰው ያ ሰው ደግሞ ዞሮ ይወጋችኋል። ያ ሰው ዞሮ ለእናንተ ጥላት ይሆናል። እኒህ ልጆች እኔ እንጃ ፈጣሪ የሆዳቸውን አይቶ ይጠብቃቸው እንጂ ጥላት ነው ዙሪያው። እነሱን ለማለያየት እነሱን አሁንም ታጥቀው ተነስተዋል። አንደኛ የዋህነታቸው ነው። በተለይ ሀሚ የዋህናት ያም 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 ነይ ሲላት እየተገተተ ስሰማ እኔ እንጃ የሚያውቁ በውስጥ ሲያወሩ ስሰማ በጣም የምታሳዝልኝ ናት። በጣም የዋህ ናት። ሰውን ታምናለች። ሀሚ ራሱ አስባችሁታል? በዚች እንኳ በዚህ እነ ሊዲያ በሰሩት ድራማ እሷና ቅዱስ በሰሩት ድራማ ማንነቷን አውቀዋል። በጣም በጣም እኔ የምወደውን ወንድ እህቶቼ የምትወዱትን ወንድ አሳልፎ የሚሰጥ ሴት አለ በአሁን ሰዓት። በአሁን ሰዓት እኮ ግዳ ፍቅሬ ብላ የምትንጠለጠል ሴት ናት ያለችው። እንኳን የምትወደውን አሳልፋ ልትሰጥ ቀርቶ ሀሚ ማለት በጣም ነው የገረማችሁ። እንደ አይነት ሰው ናት። ለሰው እኔ እሷ ተጎርታ ሰው ይደሰት የምትል እንደ አይነት ሴት አላየሁም። አስባችሁታል? እሷ ውስጧ እየተጎዳ እኔ ያፈቅረዋለሁ ብላ ስላለቀሰችባት አሳልፋ የምትሰጥ፣ እሱን ደግሞ ስሜት ሳይኖረው የምገፋፋ፣ እሷ እንዳትጎዳ አብሮ እንዲሆን የምታረግ ሴት እኔ አይቼ አላቅም። ታሪክ ነው። እውነቴ ነው። አሁን በዚህ ዘመን እነ ሀሚዬ እባክሽ ይሄ ላንቺ ትምህርት ነው። እንደዚህ ሞኝ አትሁኚ። ነገም አንዷ መታ ደግሞ ታውቂያለሽ፣ ብሩኬም ብዙ ሴቶች አሉ የሚያፈቅሩት፣ እሷ እንደሆነባቸው እንጂ ብዙ ሴቶች ናቸው። ስለዚህ ተጠንቀቂ። ይሄ የዋህነትሽ እውነቴ ነው። በውስጥ የምታውቋት ምከሯት። ይሄ የዋህነትሽ ጥሩ አይደለም። ነገ ጧትም አንዷ መታ እንደዚህ ብትል አውቃለሁ ብሩኬን አሳልፈሽ ትሰጫለሽ። አንቺ ትምህርቱ ሰጂ። በመሀላችሁ ደግሞ prank የሚባል ነገር አንቺም ወንድ ይዘሽ አትምጪ፣ እሱም ሴት አያምጣ። በራሳችሁ idea እየመጣችሁ ስራችሁን ስሩ። ሶስተኛ ሰው ጥሩ አይደለም፣ ጥላት እንጂ ወዳጅ አይደለም። እናንተ ደግሞ ዙሪያችሁ ጥላት የበዛባችሁ ልጆች ናችሁ። ፈጣሪ ይጠብቃችሁ። እንግዲህ ዛሬ ሊንዳ እንግዲህ ያው የእሷ ልጅ በሳቅ ነው የምጨርሰው። ራሱ መግቢያውን ስሪ ስትባይ አይታችኋታል እንደሚያረጋት። እንግዲህ እሷ ሊሳስበው ቶች ተፈጥሮ ነው። አንዳንድ ሊኮ እንዲህ ዝም ብሎ የሚስቅ ሴት አለ እኮ። ሁለተኛ ደረጃ አርቲስት ናት። ሲስቁ ሲዘሉ ከማንም ወንድ ሲለጣጠፉ ስራቸው ነው። አታፍርም ለማለት ፈልጌ ነው። እና ደስ ይላል። እንግዲህ ብሩኬም ሀሚም ለ audience ኡ ስላስቀየምናችሁ በ2 ወሩ ምክንያት ያኔ ይቅርታ ጠይቀዋል። እንግዲህ ለ audience ኡ ሳይሆን ይቅርታ ማለት ያለባችሁ ብሩኬ ሀሚ ለራሳችሁ ራሳችሁን ምንድን ነው ያደረግነው ብላችሁ አዙራችሁ አስቡ። ትምህርቱ ሰዱ። ለምን ብላችሁ ራሳችሁን ጠይቁት። ሀሚም ሴት ነች። ሴት ልጅ እናንተ እኮ አየናችሁ እኮ። አሁን አንዳንዱ ሰው ብዙ በዛች መሀል ክፍተት አይወዳትም፣ ሊጠቀምባት ነው፣ ለቪዲዮ ነው የሚፈልጋት፣ አያፈቅራትም። ሀሚም ደግሞ ጥላት ያስገባሽው ራስሽ ነሽ። አመት ከ2 ወር ሙሉ አንድ ቀን እኔና ብሩኬ ምንም ነገር የለን ስላልሽ ይኸውልሽ ሀሚዬ ብሩኬ ለአንቺ ስሜት ባይኖረው አሁን በሰሞኑ እንኳ እሳፈራለሁ ስትይ ነው እሱም ትኬት የቆረጠው። አየሽ፣ ለአንቺ ቦታ ባይኖረው የራሷ ጉዳይ ብሎ ትኬት የማይቆርጥ እንደዛ የማይለምንሽ ነበር ቅስሙ ተሰብሮ። ብሩኬ ታውቂያለሽ፣ እቅድ አለው፣ አላማ አለው። ለእናቴ ምኞቱ ለእናቱ ያሰበው ምኞት ሳይሳካ ወደ ፍቅር አልገባም ብሏል። Interview ም አድርጓል። ያ ደግሞ አንዳንድ ሰው አልተገነዘበም።
ብሩኬ ሀሚን መቼ መቼም አይጠላትም። ፈጣሪ አይለያቸው፣ ጥላት አይግባባቸው። እቅዱን ካሳካ በኋላ ነው እሱ ላይ በተግባር ነው ሁሉ ነገር የሚያደርገው። ሚዲያ ማውጣት እውነቱን ነው። አፈቅርሻለሁ ስለተባለ ይጠውላል ማለት አይደለም፣ ግን ቢያወጣው ደስ ይላል። ለምን ለአንዳንድ ሴቶች ስርዓት ይዘው ይቀመጡ ነበር። ስለዚህ እንጂ ብሩኬ እህቶቼ በዚህ ድራማ ማወቅ አለብን። ገብቷችኋል? አንድ ሰው የሆነ ስሜት ባይኖረው ሀሚን ባይወዳት ለምን ብሎ አስቀናለሁ ብሎ ሴት ያመጣል። እንግዲህ የዛሬው ይሄን ይመስላል።